ለአዲሱ ዓመት ምን አሰባችሁ? የቀረን የቀናት ጊዜ ነው። ዘንድሮ ግን በልዩ ሁኔታ ስኬትና ውጤታማነትን የምናይበት እንዲሁም ሀሳብና እቅዳችንን የምንተገብርበት ዓመት ነው። ሁሉም ዓመት 365 ወይም ከበዛ 366 ቀናት አሉት። ይህንን ዓመት ግን ከእቅድ ባለፈ የተግባር ሰው ሆነን መለወጥና መሻሻል የምንችልበት ዘዴ በመፍጠር ህይወታችንን ለመልካም የምንቀይርበት አራት ወሳኝ ነገሮችን ልንገራችሁ። መስከረም ሳይጠባ ጳጉሜን እነዚህ ነገሮች በማድረግ የምታሳልፉ ከሆነ ስኬት ከእናንተ ጋር ትሆናለች። እመኑኝ። አንደኛ፣ mindset። ቆይ፣ ይህንን ስል ግን ዝም ብሎ motivational speech አይደለም። በሳይንስ የተደገፈ ተግባራዊ እውነታ ነው የምነግራችሁ። በጣም ቀላል logic ነው። ዓለም ላይ ያሉ የሰው ልጆች ፈጠራ፣ ቢዝነስ፣ ሳይንስ፣ መጽሐፍት፣ ስዕል፣ ጥበብ፣ ብቻ ስሙን ጥሩት፣ የሀሳብ ውጤቶች ናቸው። ሁሉም የምንጠቀመው መሳሪያ፣ ቴክኖሎጂ፣ የምንኖርበትና የምናየው ሁኔታ ሁሉ መጀመሪያ ያው ሀሳብ ነበረ። ሀሳባችን የምናደርገውን፣ የምንሆነውን፣ የግል አመለካከታችንን፣ እውቀታችንን፣ ጸባያችንን ብሶም የኑሮ ሁኔታችንን ይወስናል። ለሁሉም እንቅስቃሴያችን ምክንያት ይሰጠናል። ለእድገታችንም ሆነ ለውድቀታችን መነሻ ነው። የዶክተር ካሮል ድዌክ Mindset በሚሰኘው መጽሐፏ መሰረት growth mindset እና fixed mindset ወይም ደግሞ የእድገት እሳቤ እና ቋሚ ወይም ጭፍን እሳቤ ይባላሉ። በሰራችው ጥናት መሰረት በ growth mindset የተሻለ አስተሳሰብ ያለው ሰው በችሎታው፣ በተፈጥሮ፣ በአእምሮ ውጤትና ጥበብ ብቻ ሳይሆን የጥረትና ጠንክሮ የመስራት የትጋት ውጤት እንደሆነ ያምናል። በአንድ ትምህርት ቤት ውስጥ ተማሪዎችን ለይተው ጥናት ባደረጉባቸው መሰረት እነዚህን አምስት ነገሮች ለማግኘት ችለዋል። በ growth mindset ውስጥ አንደኛ፣ ችሎታችንን በልምምድ ማሻሻል እንደምንችል፣ ሁለተኛ፣ መውደቃችን ለመሻሻልና ለመማር ስለሚረዳን ሁሌም መሞከር አለብን። ቢበዛ ብትወድቁ ነው so። ሶስተኛ፣ አስተያየት መቀበል፣ መጥፎም ሆነ ገንቢ በፈገግታና በመልካም አስተያየትን መቀበል ለመሻሻል ያስፈልገናል። አራተኛ፣ ሁሌም ለፈተናና ለአዳዲስ ሙከራዎች ራሳችንን ዝግጁ ማድረግ ይኖርብናል። በመጨረሻም አምስተኛ፣ ሂደቱን ወይም መንገዱን መውደድና ማተኮር እንጂ በውጤት አለመስከር የምንፈልገውን ውጤት እንድናገኝ ይረዳናል። ቃሉስ የሚለው ጥረህ ግረህ ብላ አይደለም? በተቃራኒው ጭፍን አስተሳሰብ ሲኖረን ችሎታችን የተወሰነና የማይለወጥ ነገር ነው ብለን እናምናለን። ስለዚህ ለመሞከር ጊዜ ማጥፋትም አንፈልግም። ስለዚህ ጥበብና ችሎታ ለተመረጡ ሰዎች ብቻ የተሰጠ ነው ብለን ጭንቅላታችንን አሳምነን ለለውጥ ዝግጁ አንሆንም። በዚህ mindset ላይ ፈተና ከበድ ሲል ማምለጥና እጅ መስጠት እንጂ ጽናት የላቸውም። ምክንያቱም በውጤት ላይ ስለሚያተኩሩ መውደቅ ሞት ይመስላቸዋል። የቱ እንደሚሻል እናንተ ራሳችሁ ምረጡ። ስለዚህ ማንኛውም ችሎታ ለመማር እድልና ተፈጥሮ ወይም ግንባር መፈግፈግ ሳይሆን በብዙ ልምምድና ጥረት እንዲሁም ጽናት መለወጥ እንደሚቻል ማመንና መገንዘብ አለብን። ከባለቤቷ አፍ ተጨማሪ ከፈለጋችሁ description ላይ link ያስቀምጥላችኋለሁ። ቪዲዮዋን በሰፊው ማየት ትችላላችሁ። ጥሩ ሀሳብ ያለው ሰው ብዙ ነገሮችን ማድረግ ይችላል። ግን ያለ እቅድ ሀሳቦች የተበተነ ፉዬ ገላ በሏቸው፣ ከንቱ ነው የሚሆኑት። የሚያዝ የሚጨበጥ ካርታ ያስፈልገናል። መንገድና መዳረሻውን የማያውቅ ሰው ጠንክሬ እሰራለሁ፣ በጥረቴ እችላለሁ ቢል የማይመስል ፉከራ ነው የሚሆነው። መልካሙን መመኘትና ማድረግ ይለያያል። ስለዚህ እቅድ ማዘጋጀት አለብን። የሰው ልጅ ውስብስብና የተያያዘ ፍጡር እንደመሆኑ ሁለገብ ነው። ስለዚህ ከአንድ መስመር ይልቅ ብዙ ክፍሎች ያሉት አምባሻ ይመስላል። ወሳኝና እኩል የሆኑ አስፈላጊ ክፍሎች አሉት። ለእነሱ እቅድ ስናወጣ ነው እቅዳችን ሙሉ የሚሆነው። ከ2 እስከ 12 የተለያዩ እኩል ክፍሎች ውስጥ መክፈል እንችላለን። በዚህ diagram መሰረት ማለት ነው። እንደምታዩት ለምሳሌ እኔ በጤና፣ ሀብት፣ ሰዎች፣ ስብዕና ግንባታ፣ ደስታና ቢዝነስ ከፍዬ ነው ያቀድኩት። በዚህም መሰረት ጤና ለሁለት ከፍዬ አመጋገብና እንቅስቃሴ ወይም diet and exercise እያልኩኝ እያንዳንዱ ማደርገውን ነገር አዘጋጃለሁ። ነገር ግን በተቻለ መልኩ ግልጽና specific መሆን አለበት። ማለትም ዝም ብሎ ስፖርት መስራት ነው ማለት ሳይሆን ስፖርት በሳምንት ስንቴ፣ ለስንት ሰዓት፣ ለምን፣ ለጤናዬ ነው፣ ለክብደት ለመጨመር ለመቀነስ ነው። እነዚህ ነገሮች detail ገብታችሁ መጻፍ ይኖርባችኋል። በተጨማሪ ምኞታችሁንና ማድረግ የምትፈልጉትን ነገር ዝርዝር በተግባር አመች አድርጋችሁ አዘጋጁ። በዛ ላይ አንዴ ጽፋችሁ እንዳትረሱት። በ calendar የወርና የቀን መደረግ ያለባቸውን task ኦች ወይም ስራዎች የሳምንትም schedule አድርጋችሁ አመቱን በወፍ በረር ለማየት ይረዳችኋል። ግን እቅድም ያለ ተግባር የምኞት ዝርዝር ነው።